ሰላም ይብዛላችሁ የተወደዳችሁ የሰላም ለዚህ ቤት ፕሮግራም ተመልካቾቻችን፣ እንግዲህ ሰላም ለዚህ ቤት ፕሮግራማችን ከስቱዲዮ ወጣ ብሎ ዛሬ አንድ ስፍራ ተገኝቷል። ይህን ደግሞ ዞር ዞር እያልን ወደ እናንተ የምናደርስ ነው የሚሆነው።
ቢኒ፣ እንግዲህ እንዳልከው ዛሬ ከስቱዲዮ ወጣ ብለን እንግዲህ ከተማችን ውስጥ ከተጀመሩ ፓርኮች መካከል ወደ ሆነው አንደኛው እንጦጦ ፓርክ ነው የምንገኘው። እንጦጦ ፓርክ እንግዲህ በጣም ነፋሻማና የሚያምር ውብ ማራኪ የሆነ ቦታ ነው።
ይህንን አካባቢ ለማስጎብኘት ወደ እናንተ ለማድረስም በማሰብ ነው እዚህ የተገኘ ነው። እንግዲህ ዞር ዞር ብለን የምናናግራቸው ሰዎችም አሉ፣ ያገኘናቸውም ሌሎች ብዙ ሰዎች አሉ። እነሱን ወደ እናንተ የምናደርስ ነው የሚሆነው።
እስከ ፕሮግራማችን ፍጻሜ ድረስ ፕሮግራሙን በመምራት እኔ ሄቨን ተስፋዬና ቢኒያም አብረናችሁ ቆይታ እናደርጋለን። መልካም ቆይታ ይሆንላችሁ። እስኪ ከስማችሁ እንጀምር፣ እንዲሁም ደግሞ እንኳን ደስ አላችሁ።
ሰብስቤ አስፋው። እንኳን አብሮ ደስ አለን።
ማን ልበል?
ነጻነት ለገሰ።
እንኳን ደስ ያለሽ፣ እንኳን ለዚህ ቀን አበቃሽ። የመስክ ፎቶ እየተነሳችሁ ነው ያገኘናችሁ። በጣም ደምቃችኋል፣ አምራችኋል። ስለዚህ ይሄ ቀን ደግሞ ለእናንተ ልዩ ነው። መልካም ጊዜ እመኝላችኋለሁ።
አሁን እንግዲህ ተመልካቾቻችን ሙሽሮችን ካገኘን ዘንድ በጣም የሚያምሩ ደስ የሚሉ ሙሽሮች ናቸው። አንዳንድ ሀሳቦችን አነሳላችኋለሁ። እስኪ እንዴት ይገልጹታል? ፍቅርን እንዴት ነው የምትገልጹት? ከሙሽሪት ልጀምርና ከዛ ደግሞ ሙሽራው አንድ ያንተንም ሀሳብ መቀበላለሁ። ፍቅርን እንዴት ነው የምትገልጹት? የፍቅር መገለጫው ምንድን ነው ብለሽ ታምኛለሽ?
አመሰግናለሁ። ፍቅር አይገለጽም፣ በምንም መግለጽ አልችልም።
እንግዲህ ሙሽሪት ፍቅር መገለጫ የለውም፣ ፍቅር ተግባር ነው እያልሽ ነው መሰለኝ አይደለ? ፍቅር ተግባር ነው እያለች ነው። እናልፋለን ወደ ሙሽራው ደግሞ የእሱን ሀሳብ እንሰማለን።
ፍቅር ከእግዚአብሔር ዘንድ የሚሰጥ ስጦታ ነው እና በምንም የምንገልጸው አንችልም።
እንግዲህ ተመልካቾቻችን እንዲህ እምር ድምቅ እንዳሉ ወደፊትም ትዳራቸው እንዲሁ ያማረ የደመቀ እንዲሆን ተመኘንላቸው። ይቀጥላል። አሁንም በጄኤምኤም ቴሌቪዥን እየተዘጋጀ ወደ እናንተ የሚደርሰው የሰላም ለዚህ ቤት ፕሮግራማችን አሁን ሌሎች እንግዶችን እያቀረብን የምንቀጥል ነው የሚሆነው። መልካም ጊዜ።
ተመልካቾቻችን እንግዲህ አሁንም በእንጦጦ ፓርክ ነው የምንገኘው። እንግዲህ አንድ ሁለት እህቶቻችንን ደግሞ ዞር ዞር ሲሉ አግኝተናቸዋል። እስኪ ምን እየሰራችሁ ነው እዚህ እንጦጦ ፓርክ ምን እያደረጋችሁ ነው?
እኛ ለስራ ነው የመጣ ነው፣ የምንሰራው ስራ ነው። ባዛር ላይ ነው የመጣ ነው እና አሁን ደግሞ እየጎበኘን ነው እና ጥሩ ጊዜ እያሳለፍን ነው።
Wow! ስለዚህ እዚህ ስራ አላችሁ እዚህ አካባቢ ማለት ነው?
አዎ፣ እየሰራን ነው። በባዛሩ ተጠርተን ነው እዚህ የመጣ ነው እንድንሰራ፣ ያው አገልግሎት እንድንሰጥ እየሰጠን ነው ያለ ነው። በጣም አሪፍ ጊዜ እያሳለፍን ነው።
ደስ ይላል። እኔ አየሩም ደስ ይላል። እዛ ጋር ያለው ደግሞ የተለያዩ ነገሮች እያየን ነበረ መግቢያ ላይ እና በጣም አሪፍ ጊዜ ያሳልፋሉ ሰዎች እዚህ ቢመጡ ደስ የሚል ቦታ ነው። ስታዩት እንዳለ አረንጓዴ ነው፣ ዛፍ ነው፣ በጣም ውብ ቦታ ነው። እስኪ ስለ አንድ ሀሳብ ደግሞ ላንሳና እንወያይ። ሰላም እንዴት ነው የምትገልጹት? አስፈላጊ ነገር ነውና እስኪ ሰላምን እንዴት ትገልጸዋለች? ካንቺ?
ያው ሰላም የሚገለጸው እንግዲህ በሰላም ወጥተህ ስትገባ፣ አገር ሰላም ስትሆን፣ በቃ ወጥተህ መግባት ከቻልክ ያው ሰላም ነው ማለት ነው። እንደዛ ነው።
ሰላም እንግዲህ የሚገለጸው ከሀገር ይጀምራል። ሀገራችን ሰላም ከሆነች ሁላችን ሰላም ነን ማለት ነው።
ስለዚህ ሰላም ወሳኝና አስፈላጊ ነገር ነው። በጣም አመሰግናለሁ።
ተመልካቾቻችን አሁንም የምንገኘው እዛው የእንጦጦ ፓርክ ነው። አሁን ደግሞ አንድ እምር ድምቅ ያለ ቤተሰብ አግኝተናል። ስማችሁን እስቲ ከማስተዋወቅ እንጀምር። ማን ልበል?
አለም ኃይሉ እባላለሁ።
እሺ፣ አለምና ወሰኔ እንግዲህ ልጃቸውን ይዘው እየተዝናኑ ነው ያገኘናቸው። እንግዲህ በዚህ ቦታ ላይ በጣም ነፋሻማና የሚያምሩ ቦታዎች አሉ። ብዙ ሰዎች እዚህ እየመጡ እየጎበኙ ነው የሚገኙት። ከነዚህ መካከል እነዚህን ቤተሰቦች አግኝተናል። ተመልካቾቻችን እንግዲህ አሁን ደግሞ አንድ ጥያቄ ለእነሱ አቀርባለሁ። እስቲ ሰላም ምን ማለት ነው ለእናንተ?
ሰላም ማለት ያው እንግዲህ ሀገራችን ላይ አሁን እንደምናየው ብዙን ጊዜ ነውጥ አለ፣ አለመግባባት አለ። እንደምታየው ሰዎች ሰርተው ውለው ለፍተው ወደሚያድሩበት ጎጇቸው ሲመለሱ በሰላም ሊያድሩ ይገባል፣ በሰላም ሊተኙ ይገባል። እና ሰላም ማጣት ማለት፣ ሰላም ማለት በምንም አይነት ሁከት ሳይኖር ደስታ ያለበት፣ አሁን በሰላም ነው እየተጓጓዝን ያለነው። እኛ አንድነት ፓርክን ልንጎበኘው የመጣ ነው፣ እንጦጦ ፓርክን ማለት ነው ልንጎበኝ የመጣ ነው፣ በሰላም ነው። ያው እንደምታዩት ልጄን ይዤ በሰላም እየተጓጓዝኩ ያለሁት ምንም አይነት ችግር ስለሌለ ነው። ሰላም ማለት ይሄ ነው።
ሰላም ባይኖር ያው በዚህ መልኩ እንግዲህ እናንተ መዝናናት አትችሉም ነበር ማለት ነው። እሺ፣ አንቺ ሰላም እንዴት ትገልጫዋለሽ?
ሰላም ደስታ ነው።
በአጭሩ እንግዲህ ሰላም ደስታ ነው ብላናለች። ፍቅርና ሰላም ደግሞ አንድ ላይ ብዙ ጊዜ የምንጠቀማቸው ቃላቶችም ናቸው። ከዚያ በተጨማሪ አብሮ የሚሄዱ ነገሮች ናቸው። ስለዚህ ፍቅርስ ለእናንተ ምንድን ነው?
ፍቅር እንግዲህ የትዳር ጥንስስ ነው። እንግዲህ መቼም ተፋቅረን ነው ለዛሬ ቀን የበቃ ነው። ልጆች ወልደን የምታየውን ይኸው እንግዲህ ፍቅር ሲኖር ሰዎች በህብረት ተባብረው ይኖራሉ። ፍቅር ሲኖር አገር ትለማለች። ፍቅር ሲኖር አንድነታችን ይጠነክራል። ፍቅር ሲኖረን ለሰዎች ማሰብ እንጀምራለን። ከኛ አርፈን ሰዎችን መርዳት እንጀምራለን። ፍቅር የሁሉ ነገር መሰረት ነው።
እሺ፣ አንቺስ ፍቅር ላንቺ ምንድን ነው?
ፍቅር ለኔ መተሳሰብ።
በአጭር ቃል አሁንም መተሳሰብ ነው ብላናለች። በጣም ደስ የሚል ቆይታ ነው እያደረግን ያለ ነው። እንጦጦ ፓርክ ላይ እንግዲህ walk ስታደርጉ ነው ያገኘናችሁ። ልትዝናኑ እንደመጣችሁ ምንም ጥያቄ የለውም። ግን ከዚህ በፊት መጥታችሁ ታውቃላችሁ ነው የመጀመሪያችሁ ነው?
የመጀመሪያችን ነው። እንግዲህ ያው የመጀመሪያችን የሆነበት ምክንያት ሰራተኞች ነን፣ ጊዜ የለንም እና በሱ ምክንያት ነው። እንግዲህ እግዚአብሔር የሰጠን እንግዲህ ዛሬን ስለሆነ ያው የዶክተር አብይ እቅድ ነው ይሄ። የሀገራችን እንግዲህ መልካም ነገር ሲታይ እንይበት ብለን የመጣ ነው። ጫፍ ላይ ስንገባም በኮቪድ ያለው የሞቱ ወንድሞቻችን ወገኖቻችን ማስታወሻ አለ። ብዙ ነገር አይተን ያልፈን የመጣ ነው። አሁን ደግሞ ወደ እንስሶች ፓርክ ልንሄድ ነው። በእግር ነው፣ ሩቅ ነው ኪሎ ሜትሩ መሰለኝ እና እንግዲህ ያው በእግር walk እያደረግን ነው፣ እንየው ብለን እየሄድን ነው።
አዎ፣ እንግዲህ ተመልካቾቻችን ከእነሱ ጋር ያደረግነው ቆይታ ይህን ይመስል ነበረ። በጣም እናመሰግናለን ጊዜያችሁን ስለሰጣችሁን። መልካም ጊዜ እንዲሆንላችሁ ተመኘው።
ተመልካቾቻችን፣ አሁን ደግሞ እዚህ ጋር እንግዲህ ዲያስፖራዎች አግኝተናል። ወደ ሀገር ጥሪ በቀረበው መሰረት የተገኙ ዲያስፖራዎች ናቸው። እንኳን ደህና መጣችሁ። እንዴት ናችሁ?
ደህና ቆያችሁን።
እሺ፣ እንግዲህ እዚህ ያገኘናችሁ ዞር ዞር እያላችሁ ነው። እኛም ዞር ዞር እያለን አንድ ፕሮግራም እየሰራን ነበርና ዛሬ እዚህ አካባቢ እንዴት ተገኛችሁ፣ ለምን ተገኛችሁ የሚል ጥያቄ ላንሳ።
እኛ በተጠራው መሰረት ሀገራችንን ጥሪውን ተቀብለን መጥተናል። እዚህ ሀገራችንን እና አንዱም ቦታ ደግሞ የሚታየው ይሄ ነው። ያው ሀገራችንን ሳናይ በደንብ explore ሳናረግ አንሄድም ብለን ዛሬ እዚህ መጥተናል ልናይ። ዩኒቲ ፓርክም ሄደን ነበር። እንግዲህ የተቻለው የተቻለው ቦታ እንደርሳለን እዚህ እያለን።
አዎ፣ በጣም ደስ ይላል። እንግዲህ ብዙ ቦታዎች እንዳያችሁና የተለያዩ ለውጦች እንዳያችሁ ተስፋ አድርጋለሁ። በመቀጠል ደግሞ እስኪ ስለ ሰላም ደግሞ የምታስተላልፉት መልእክት ካለ፣ እንደ አጋጣሚ ደግሞ ፕሮግራማችንም ሰላም ለዚህ ቤት የሚል ፕሮግራም ነው። እናንተም ደግሞ ስለ ሰላም ያላችሁን ሀሳብ ጣል ብታደርጉልን።
እኛ ሀገራችን ሰላም እንድንሆን እንፈልጋለን። ሀገራችን የምታድገው ሰላም ስናገኝ ነው። እኛ ስንተባበር፣ ስንተጋገዝ ነው። እና በተቻለ መጠን ሁላችንም ሀገር ውስጥ የምንኖርም ውጭ ሀገርም ያለነው ሁሉ ተባብረን ተጋግዘን ሀገራችንን እንድናሳድጋት እኛም አደግን ማለት ነው። ለልጆቻችንም ደግሞ ትርፍ የምንተውላቸው ያደገች ሀገር ስትሆን ነው። ያም የሆነው ደግሞ ሰላም ሲሆንና ስንተጋገዝ፣ ስንፋቀር፣ ስንተባበር ነው ብዬ አምናለሁ እኔ በበኩሌ።
ትልቅ እምነት ነው። እንግዲህ እግዚአብሔር ምድራችንን ሰላም ያድርግልን። ከዚህ በላይ ደግሞ ደስተኛ እንድንሆን ማለት ነው። Welcome, and from where?
Hello, I'm from England.
What's your name?
Kidist.
Okay, Kidist, do you have a message for those watching about peace?
Well, everyone should be in unity and should be in harmony and one with each other. Everybody should be equal.
በዚህ አስፓልት ላይ እየተዘዋወራችሁ ነው ያገኟችሁ። ወዴት እየሄዳችሁ ነው? እንዴት መጣችሁ? ብዙ ጊዜ እዚህ ትመጣላችሁ?
አዎ፣ አልፎ አልፎ ነው የምንመጣው። የመጣንበት ምክንያት እንኳን ኤግዚቢሽን፣ የስዕል ኤግዚቢሽን ስለተዘጋጀ እሱ ለማየት ነው የመጣነው።
ስለዚህ ሰዓሊ ናችሁ ማለት ነው።
ሰዓሊ እንሞክራለን። አዎ።
አንተ ነህ ሰዓሊ?
እኔ የሰዓሊው ጓደኛ ነኝ።
አጅበው ነው የመጣኸው ማለት ነው። እሺ፣ አሁን አንድ ጥያቄ ጠይቃችኋለሁ። ያው ሰላም ማለት ምን ማለት ነው ለእናንተ? ሰላም እንዴት ትገልጹታላችሁ?
Okay፣ ሰላም ለሰው ልጆች መሰረታዊ የሆነ ነገር ነው። ሰላም ባይኖር ኖሮ እኛ እዚያ አንመጣም ነበር፣ እዚያ አንገኝም ነበር። ስለዚህ በቃ ለሰው ልጅ አስፈላጊውና የመጀመሪያው ነገር ሰላም።
እሺ ከኑማን፣ ላንተ ሰላም ምን ማለት ነው?
ያው እሱ እንዳለው ሰላም ማለት ለሀገር አስፈላጊ ነገር ነው።
ከሀገርም አልፎ ለሁሉም፣ ለመላው ዓለም ለሁሉም ሰላም ያስፈልጋል። በተለይ በዚህ ጊዜ ለሀገራችን ሰላም ያስፈልጋል በጣም በሰፊው እና ኢትዮጵያችን ላይ ሰላም እንዲመጣ በዚህ አጋጣሚ ምኞቴ ነው።
በጣም አመሰግናለሁኝ። ሰላም ከፍቅር ጋር አብሮ የሚያያዝ ነገር ነው። እስቲ ፍቅርስ በእናንተ እንዴት ይገለጻል?
ያው ፍቅር እንግዲህ ለሰው ልጆች የምንገልጸው ነገር ነው። የኛ የምንሰጠው ፍቅር ነው። ስለዚህ ሰላምና ፍቅር ያው አንድ ላይ የሚሄዱ ነገሮች ናቸው።
እሺ ከኑማ፣ ላንተ ፍቅር እንዴት ይገለጻል?
ፍቅር ማለት ያው አብሮ መኖር፣ መላመድ ነው፣ መዋደድ ነው ፍቅር ማለት። ፍቅር ከሌለ ምንም ነገር ሊኖር አይችልም፣ ሰላም ሊመጣ አይችልም። ዋናው መሰረታዊ ነገር ፍቅር ነው እና ፍቅር ለሰላም በጣም ዋነኛው ነገር ነው። ሁላችንም ፍቅር ይኖረን።
በጣም እናመሰግናለን ተመልካቾቻችን። ከከኑማንና ከጓደኛው ጋር ያደረግነው ቆይታ ይህንን ይመስል ነበር። መልካም ጊዜ እንዲሆንላችሁ ተመኘው። አመሰግናለሁ።
የተወደዳችሁ ተመልካቾቻችን፣ ሰላም ለዚህ ቤት ፕሮግራማችንን ነው እየተከታተላችሁ የምትገኙት። ከጉብኝት ቆይታችን ተመልሰን ስቱዲዮ እንግዳ ጋብዘን ከእንግዳ ጋር ቆይታ ለማድረግ ዝግጅታችንን ጨርሰናል። ሄቡ፣ እንግዳችንን እንኳን ደህና መጣ በይልን፣ አስታውቂን በዛ።
እንኳን ደህና መጣ ወጣት አገልጋይ ጋዜጠኛ ታምራት ሞቲ።
ተባረኩልኝ። እንኳን ደህና ቆያችሁኝ።
በጣም እናመሰግናለን። ጊዜን እንግዲህ አካፍለህን አብረን ቆይታ ለማድረግ ፈቃድን ስለሰጠህን በጣም አድርጌ አመሰግናለሁ። ራስን ከማስተዋወቅ እንጀምር። ታምራት ሞቲ ማን ነው? ባለብዙ ባለሙያ እንደሆንክ አውቃለሁ እና እስኪ ከየትኛው ጀምረህ የትኛው ላይ እንደምትቆም።
በቅድሚያ እንግዲህ ለሰላም ለዚህ ቤት በተሰኘው ፕሮግራም ላይ ሰላም ለዚህ ቤት ብለህ ግባ ብላችሁኝ ስላስገባችሁኝ፣ ሰላሜን ስለተቀበላችሁ እግዚአብሔር ያክብርልኝ። ያው ታምራት ሞቲ ታምራት ሞቲ ነው። ሌላ እንግዲህ ታምራት ሞቲ በእግዚአብሔር መንግስት ላይ የወንጌሉን ስራ እየሰራ ያለ፣ ከዛ ባሻገር ደግሞ እግዚአብሔር አምላክ በውስጡ ባስቀመጠው የጥበብ ሀሳብ በተለይ ያው በሙያዬ ጋዜጠኛ ነኝ። በዛ ደግሞ በቴሌቪዥን በተለያዩ መድረኮች በሙያው የእግዚአብሔር መንግስት በሁለተኛ መንገድ እየገለጥኩ ያለው ሰው ነኝ። ይሄ በቃል።
ጋዜጠኛ መጠየቅ በጣም ከባድ ነው።
በጣም ከባድ ነው። እንግዲህ ጥሩ ቆይታ ይኖረናል ብለን እናምናለን። እንግዲህ ወደ ሀሳቦቻችን እንገባለን። ባሳለፍናቸው ሳምንት እንግዲህ የምርቃት ፕሮግራም አካሂደሃል ከባልደረባ ጋር ሆነ ማለት ነው። እንዴት ነበር የምርቃት ስነ ስርዓቱ? የግጥም ቪዲዮን ያስመረቃችሁት ጥሩ ቆይታ ነበር። የተለያዩ እንግዶችም ተገኝተው ነበርና እንዴት ነበር በአጠቃላይ ፕሮግራሙ ምን ይመስላል?
እንግዲህ እግዚአብሔር ይመስገን ያው በሆድ አትደግ የተሰኘ የግጥም ሲዲ ነው ቁጥር 1 ያስመረቅነው ከወዳጄ ከገጣሚ እና የስነ ጽሁፍ ሰው አቤል የኪዳን ልጅ ጋራ በመሆን ማለት ነው። ለሁለት ነው የሰራነው። ሳር ቤት በሚገኘው የኢትዮጵያ ስነ መለኮት ድህረ ምረቃ ትምህርት ቤት ወይም ኤገስት በሚባለው አዳራሽ ነው ያደረግነው። በርካታ የጥበብ ሰዎች፣ የእኛ ወዳጆች፣ አገልጋዮች፣ ጸጋችን የሚወዱ፣ አገልግሎታችን የሚያውቁም ሰዎች፣ ከጠራናቸውም ውጪ የሆኑ ሰዎች፣ ለእኛ ክብር ያላቸው ሰዎች ተገኝቶበታል በእለቱ። ዝግጅቱም በጣም መልካም ነበረ። እግዚአብሔርን ያመለክንበት፣ በጥበብ ቃል የተሰበክንበት፣ በግጥም የተናገርንበት፣ ያወራንበት ፕሮግራም ነው። በአይነቱ እንደ መጀመሪያ የሚመስል አይነት ዝግጅት ነው ብዬ አስባለሁ። ብዙ ጊዜ የተለመደው የመጽሐፍ ምርቃቶች ናቸው። ግጥም በሲዲ የተለመደ አይደለም እኛ ቤት ማለት ነው። እዛኛው ጎረቤት ያው ይኖራል በብዛት፣ እኛ ጋር ግን እንደዚህ አይነት ነገሮች ብዙ አልተለመዱም። ያንን ነገር ሰብረን ለመግባት በማድረግ ጌታ ረድቶን እንግዲህ በሆድ አትደግ የተሰኘውን ግጥማችን የግጥም ሲዲያችንን አስመርቀናል። ክብሩ ደግሞ ለጌታ ነው።
አሜን። እንግዲህ እንኳን ጌታ ረዳችሁ። በዚህ አጋጣሚ እንዳልከው የመጀመሪያ ነው ብዬ አምናለሁ እኔ ራሴ እንደዚህ በግጥም ከዛም አልፎ ደግሞ ተባብሮ በመስራት ቀዳሚ ያደርጋችኋል። እንግዲህ በርቱ፣ ቀጥሉ። ቁጥር 2 እንጠብቃለን በዚህ አጋጣሚ።
አዎ፣ በነገራችን ላይ የጄኤምኤም ቴሌቪዥንም ቦታው ላይ ተገኝቶ ዘግቦት ነበረ። ያው ለማየት እድሉን አግኝቻለሁ። በጣም ቆንጆ ጊዜ ነበር። በሆድህ አትደግ የሚለው የግጥም ሲዲ ምን አይነት ሀሳብ አለው? ስያሜውንስ እንዴት ሰጣችሁት? ከዚያ በተጨማሪ ማስተላለፍ የፈለገውስ ምንድን ነው?
በሆድህ አትደግ እንግዲህ ንፋስ ለሚያመጣው ለተረት ተረት ወግ ጆሮዎችህን ንፈግ፣ ለሌሎች ትቆረጥ ዘንድ በአእምሮህ እንጂ በሆድህ አትደግ የሚል ነው እሳቤው። የሰው ልጅ ማደግ ያለበት በአእምሮ ነው፣ በሆዱ አይደለም። ሆድ ለኔ የሚል ነው።
ምሳ በልተሽ አምቦ እያስፈለገሽ እራት አሳስበሽ ነው የምትወጪው። እራቱን አደራ ብለሽ ትወጫለሽ። እና ሰው በአይምሮ ካደገ፣ በአይምሮ ከበሰለ፣ እግዚአብሔር አምላክ አይምሮን ሲፈጥር እንድናስብ፣ እንድናገናዝብ፣ ለሌሎች መኖር እንድንችል ስለሆነ ሰው በአይምሮ ሲያድግ ለራሱ አይልም፣ ለሌላው መኖርን ይጀምራል፣ ለሌላው መቆረስን ይጀምራል፣ ለሌላው ስፍራ መስጠትን ይጀምራል። በሱ ላይ እንዳይሆን የሚፈልገው ነገር ሌሎች ላይ እንዳይሆን ያደርጋል ማለት ነው። እና ለሌሎች ለመቆረስ በአይምሯችን እንደግ። ለራስ ብለን ለራስ አንሙት ነው። ለራስ እየኖረ ሰው ለራስ እየሞተ ስለሆነ ያንንም ለኔ ይችንም ለኔ ስለሚል እንቆረስ ነው፣ እንስጥ ነው፣ ከኛ እንለፍ ነው፣ ለሌሎች መኖር እንጀምር የሚል እሳቤ ነው። እና በሆዳችን አንደግ። ሆድ አያልፍማ እዛው ቀሪ ስለሆነ፣ አይምሮ ግን የሚሄድ ነው። ባደግን ቁጥር የሚበስል፣ የሚያድግ፣ መልካም ነገሮችን ማሰብ የሚችል፣ ክፉ ነገሮችንም ማሰብ የሚችል ስለሆነ ግን ጤናማ በሆነ እሳቤ ለሌሎች መኖርን፣ ለሌሎች መቆረስን፣ ለሌሎች መትረፍን እናድርግ፣ በአይምሯችን እንደግ የሚል እሳቤ ያለው ነው። ሁለተኛ በዚህ የግጥም ሲዲ ውስጥ 16 ግጥሞች ናቸው የተካተቱት። በ17ኛ ደግሞ ስለ ስነ ግጥም ለጥቂት ደቂቃ አንድ ወዳጃችን ገጣሚ ማቲያስ በርዛ የሚባል እሱ እንዲናገር አድርገንበታል። 16ቱም ግጥሞች ውስጥ የተለያዩ ሀሳቦች አሉ፣ የተለያዩ ሜሴጆች አሉ፣ መልእክቶች አሉ። እንግዲህ ግጥም ዜማ ነው፣ ግጥም ድምጽ ነው፣ ሳይሰለች ወደ ውስጥ የሚገባ ነው እና እየሰማ ነው አለቀ እንዴ ሁላ ብለን እስከምንጠይቅ ድረስ ሊያልቅ ይችላል። ግን በጣም ብዙ ሀሳቦች፣ ብዙ ቅኔዎች፣ ብዙ መልእክቶች ግጥም ውስጥ ስለሚኖሩት ማለት ነው እና እንደዛን አዋህደን ነው እየሰራ ነው። እንግዲህ የግጥም እሳቤዎች ብዙ አይነት ተመልካቾች አሉት። ረዣዥም ግጥም የሚወድ አለ፣ አጭር ደግሞ ግጥም የሚወድ አለ። ሁለቱም balance አድርገን ባለአጭርም ባለረዥምም አድርገን የሰራ ነው። ከዛ ባሻገር እንግዲህ ፌቪ የጠየቅሽኛው ለሁለት መስራት ያለውን ፋይዳ ነው። እንደኔ አሁንም የመጀመሪያ ይመስለኛል ለሁለት የሚለው እሳቤ ራሱ ስናመጣው፣ ምክንያቱም ብዙዎቻችን በግላችን የማደግ፣ በግላችን የመሮጥ፣ በግላችን የመድመቅ አይነት ነገር ልማዶች አሉ። በመጽሐፍም ይሁን በሲዲም ይሁን በዝማሬም ይሁን በተለያየ አቅጣጫዎች ማለት ነው። እና ከአንድ ብርቱ ይላል አይደል ሀገራችን ቢል እንኳን ሁለት መድኃኒቱ ይባላል። እና አንድ ውስጥ ያሌለው ነገር አንድ ውስጥ ስላለ ማለት ነው። ሁለተኛ የሁለት ሰው color፣ የሁለት ሰው ድምጸት፣ የሁለት ሰው እግዚአብሔር ያስቀመጠበት ጸጋ፣ የሁለት ሰው የጥበብ ኃይል ተደምሮ ሲወጣ የተሻለ ድምቀት፣ የተሻለ አቅም ይፈጥራል ብለን እናምናለን። አቤል የራሱ color አለው፣ ታምራት ሞት የራሱ color አለው። እሱ ውስጥ እግዚአብሔር ያስቀምጠው ጸጋ አለ፣ እኔ ውስጥ ያስቀምጠው ጸጋ አለ። የሁለታችን ድምር ውጤት ደግሞ መሳል ነው ማለት ነው። እና ስለዚህ በህብረት የሚሆን ነገር ተያይዞ የማደግን፣ በህብረት የሆነ ነገር በሁለት ሰዎች ውስጥ ያለውን ነገር ደምሮ የማውጣትን አቅም ስለሚፈጥር እኔ ደስተኛ ነኝ ለሁለት በመስራታችን። እንዲለመድም እፈልጋለሁ። በዝማሬ ውስጥም በመጽሐፍ ውስጥም ሰዎች ለሁለት በጋራ፣ ለሶስትም ሊሆን ይችላል፣ በጋራ ቢሰሩ መልካም ነው ብዬ እመክራለሁ።
ከግጥሙ በተጨማሪ ያው አብሮ መስራትንም ነው እያሳያችሁ ያላችሁት ማለት ነው።
በጣም ደስ የሚል፣ ከግጥሙ መልእክት አልፎ ደግሞ አብሮ ስለ መስራት እኛ ኢትዮጵያውያን ብዙ የሚባል ነገር አለ አብሮ መስራት ላይ እና እሱን ራሱ የሰበራችሁት ነው የሚመስለኝ። አብሮ መስራት ትልቅ value ያለው ነገር ነው። ከዛም ደግሞ ብዙዎች ጋር ለመድረስ ራሱ ምክንያት ሊሆን ይችላል እና እግዚአብሔር አብዝቶ ይባርካችሁ። በጣም ደስ ይላል። እንዴት ነበረ ቻሌንጁ ይህን ነገር ሲሰራ? አንደኛ አንድ ሰው ሲሆን የራሱን ነገር ይዞ መሮጥ ይችላል። ሁለት ሲሆን ግን የመቀባበል፣ የመነጋገር ሌሎች challenge ኦችም ሊኖሩ ይችላሉና በሲዲ ደረጃ ሲታሰብ ደግሞ የተለያዩ ነገሮች ይከተሉታል። እንዴት ነበር? እንዴት ታለፈ? እስኪ ይህንን እንዴት ታስታውሰዋለህ?
መሀል ላይ መጋጮችም ጓደኞቻችን ካለ።
እውነት ለመናገር ጌታ በጣም ነው የረዳን። ለምንድን ነው ሁለታችን ተመሳሳይ የጥበብ መንገድ ላይ ነን ያለ ነው። የተለያየ ጽንፍ ውስጥ ያለን ሙያተኞች አይደለንም። የምንመጋገብ ሰዎች ስለሆነ ነገሮቹን ቀሊል ካረጉት ነገሮች አንዱ እሱም የጥበብ ሰው ነው፣ እኔም የጥበብ ሰው ነኝ በአንደኛው መንገድ ማለት ነው እና ለመግባባት ነገሮችን ለማውራት ይቀለናል። እና honestly ለመናገር ሀሳቡ እንደመጣ በአጭር ጊዜ ውስጥ ነው የተጀመረው። የእግዚአብሔርም ሀሳብ ስለነበረበት እኛ ውስጥም የነበረም ጥማትም ስለነበረ ይሄ ነገር እንዲሆን ማለት ነውና ግጥሞችን ሰበሰብን፣ መረጥን፣ የተሻለ የምንላቸውን ቢሆኑ ብለን ሰዎች ጋር ቢደርሱ መልእክት ይሆናሉ ብለን ያሰብናቸው እንጂ በጣም በርካታ ግጥሞች አሉ። በቂ ሆኖ አይደለም 16ቱ፣ ግን እንደ ጅማሮ ለማሳየት ነው ነገሩን ሰብሮ ለመግባት ስለሆነ። ስለዚህ በጀመርንበት እሳቤ ውስጥ ቶሎ ብለን ወደ ስቱዲዮ ነው የገባነው። ግጥሞችን ከለየን በኋላ ያው ጸሎቱ እንዳለ ነው። Seriously ጸልየናል በዚህ ጉዳይ ላይ መልእክት ስለሆነ፣ መልእክት ደግሞ የት እንደሚሄድ አናውቅም። ሀገር ውስጥም ከሀገር ውጭም ጥቁሩ ጋም ነጩ ጋም ስለማናውቅና by the way በግጥም ጌታ ይናገራል። እኛ የለመድነው ትንቢት በዝማሬ ስለሚመስለን ነው እንጂ በግጥም ውስጥም በ art ውስጥም እኮ በጣም ብዙ ሰዎች ይድናሉ። አሁን ለምሳሌ በኢትዮጵያ ውስጥ art ministry የሚባሉ አሉ አይደል? በጣም ወንጌል በጥበብ ሲሰራ፣ በድራማ ሲሰራ ብዙ ሰዎች ወደ እግዚአብሔር መንግስት ሲጨምሩ አይተናል። እኔ ምስክር ነኝ በዚህ አቅጣጫና ከዚህ የተነሳ ይህን ነገር ለማበርከት ስላሰብን ነው ቶሎ ብለን ወደ ስቱዲዮ የገባነው። ስቱዲዮ ውስጥም የነበረው ሁኔታ በጣም መልካም ጊዜ ነበረን። እግዚአብሔር ረድቶናል። ሲያቀናብርልን የነበረው ወንድማችን ቶማስም actively ቶሎ ብሎ የእኛን ሀሳብ የእኛን ነገር በማየት ሌቱን ሰጥቶ ነው ሌሊቱን ቁጭ ብሎ እየሰራ እያቀናበረ ነበረ ሙዚቆችን ሲሰራልን የነበረው። ከዛ ህትመታችን ያው ህንዶች ጋር ነው ያሳተምነው፣ እዚህ ሁሉም ሲዲ የሚያሳትምበት ስፍራ ላይ እንደዛ እንደዛ እያደረግን ግን ስራዎችን እየተከፋፈልን ስለነበረ በየፊናችን ተሰማርተን ነው እንደዛ እንደዛ ነገሮችን ያደረግነው። ይህን ያህል challenge ነው የምንለው ነገር የለም። ግን በኢትዮጵያ ውስጥ ያሉትን ሁሉንም የጥበብ ቅዱሳን ጠርተን አለመምጣታቸው ብቻ ነው challenge።
አዎ ደስ ይላል። አዎ የት ይገኛል አሁን ሲዲው? እንግዲህ ገበያ ላይ ውሏል ብዬ አምናለሁ እና ተመልካቾች ምናልባት ማግኘት ከፈለጉ እንዲህ የተለፋበት ስቱዲዮ ተገብቶ ከዛም አልፎ ደግሞ በሙዚቃም የተቀናበረ ግጥም ነውና የት እናገኘዋለን?
እንግዲህ ይሄ በሆድ አትደግ የተሰኘው ሲዲ honestly የትም ቦታ አልበተንነውም አሁን ላይ ማለት ነው። እጃችን ላይ ነው ያለው። እንደሚታወቀው ኢትዮጵያ ውስጥ አሁን የመዝሙር ቤቶች እምብዛም ናቸው፣ የመገኘት አቅም የላቸውም። ጥቂት መጽሐፍት ቤቶች ናቸው ያሉት እና መጽሐፍት ቤት ደግሞ ሲዲ ስታስገባ አብሮ መሄድ ስለማይችል ስለዚህ እኛ እጃችን ላይ ነው ያለው። ሰዎች በ social media እየተከታተሉ እንደሆነ ስለምናውቅ ፌስቡኮቻችን ላይ፣ በቴሌግራም ቻናሎቻችን ላይ በእኔም በአቤልም ይከታተሉናል። ስለዚህ በዛ አይነት መንገድ contact ሊያደርጉን ይችላሉ ለጊዜው ማለት ነው እና የተሻሉ መንገዶች ይህን ለማከፋፈል የሚሆኑባቸው መንገዶች ሲኖሩ ግን officially ወደ ውጭ የምናወጣባቸው ሁኔታዎች ይኖራሉ ብለን እናስባለን። እስከዛው ድረስ ግን social media ላይ ነው ሰዎች contact እያደረጉን እየወሰዱ ያሉ።
እስኪ ከግጥሙ መካከል ለአድማጮቻችን አንዱን አድርሰን ብንመለስ ምን ይመስላል? መልካም ነው አይደል? የተወደዳችሁ ተመልካቾቻችን ሰላም ለዚህ ቤት ነው ፕሮግራማችን። አንድ ግጥም ተከታትለን እንመለሳለን። አብራችሁን ቆዩ።
ሞተ አትበሉ። አላያችሁም ወይ? አላያችሁም ወይ? እልፎች በጦር ሜዳ ጦር ተማዘው ሊታለቁ፣ ጎበዛዝቶች ለሴት ፍቅር በየሜዳው ሲዋደቁ፣ አንዳንዶች ሊጀግኑ ጀግና ተብለው ሊወደሱ፣ ዝሆን ገድለው የጀግና አክሊል በቁዳዴ አስረው ሊያስቀድሱ፣ ጫካ ወርደው ባራዊቱ ሲሸልሉ ሲፎክሩ፣ በለስ ቀንቶ ሲያጠምዱ በለስ ሆነው ሲጠመዱ፣ መሞት እማኝ ሞተዋል በምድር መዝገብ ጀግኖች ተብለው ተጽፈዋል። እስጢፋኖስ በዛች የጣር ሰዓት የብዙሃን ልብ ሸፍቶ የቀራንዮ ውለታ ትውስታው ተረስቶ የስቃይ ጩኸቱን ጆሮ ላለመስማት ምሎ ተገዝቶ የሥጋ ቁስል ተፈርቶ ለኤች ክራይ ምድር ጓጉቶ ኋለኛውን ክብር ረስቶ ለመስቀሉ ጀርባውን ሰጥቶ ሁሉም ሲሄድ አንገት ደፍቶ አንዲት አጭር ልምጭ ፈርቶ እስጢፎ ግን የቅጽበት ደስታን ትቶ ጠፊውን ዓለም ከድቶ ቆሞ ነበር ልክ እንደ አለት ጸንቶ። ለሞተለት ሊሞት የራስ ቅል በሚሏት በዛች ተራራ ላይ የሾህ አክሊል ደፍቶ ነፍሱን ለሰጠለት እስጢፎ ቆሞ ነበር በሸላቶቹ ፊት። ክብሬ ይህ ነው ብሎ በሞት ሊስቅበት፣ ሌሎች ግን አለፉ ወጡ ከመከራው የጌታን ውለታ የደሙን ቃል ኪዳን ከልባቸው ፍቀው ምሽት ተደበቁ ከልፍኛቸው ገብተው ጀንበር ተመልሳ አትወጣ መስሏቸው። እነሱስ አለፉ እነሱስ አለፉ የሰናፍጭ ቅንጣት ውለታ ሳይከፍሉ በደም የተዋጁ ዛሬ ተለውጠው ሌላ አምላክ ሊያውጁ ሄዱ ከሞት ሸሽተው ብርሃን ላለማየት ለጠላት አለቃ ምለው ተገዝተው። አላወቁም እንጂ አላወቁም እንጂ ይህ አፍታ ረፍታቸው ዘለለት የማይርቅ የቁልቋል እሾህ ነው። ጀግናዬ ግን የኔ ጀግና ያመነውን ላይክድ ምሏልና መዳን ካለ እርሱ የለም እንድንበት ዘንድ ከሰማይ በታች የተሰጠን ስም። ይህን መስክሮ እንዳበቃ በግፈኞች ጥይት ተመታ፣ ነፍሱም ሄደች ስጋ ለቃ በሰማይ ሸማ ተሞሽራ ልትቀመጥ በክብር ስፍራ። ስለዚህ ምድርን ለቀቀ እንጂ ሞተ አትበሉ። መች ሞተ እሱ ቦታ ለወጠ እንጂ ሞተ አትበሉ። ለዘላለም ሕያው እኮ ናት ነፍሱ። ስለዚህ ሞተ አትበሉ።
ተመልካቾቻችን።
ተመልካቾቻችን፣ በመከታተል ላይ የምትገኙት የሰላም ለዚህ ቤት የቴሌቪዥን ፕሮግራማችንን ነው። ግጥሙን እንግዲህ መድረክ ላይ ካቀረበው አንዱን ጋብዘናችሁን የተመለስ ነው። ጥሩ እንደነበር አምናለሁ። ታምራት፣ በድጋሚ እንግዲህ ጥሩ ጊዜ እያሳለፍን እንደሆነ ተስፋ አደርጋለሁ። እስኪ በሆዳ አትደግ ከሚለው የግጥም ሲዲ እንውጣና ሌሎች መጽሐፎችንም ጽፈህ ለአንባቢያን እንዳደረስክ አውቃለሁና ምን ያህል መጽሐፍትን የጻፍከው?
በጣም እልፍ ነው የጻፍኩት። በጣም ብዙ ነው። ሁለት ናቸው። 2006 ላይ የተስፋ ቀንበጦች የተሰኘ የልጆች ሳይሆን ስለ ልጆች የጻፍኩት መጽሐፍ አለ። የኢትዮጵያ ቤተ ክርስቲያን ወላጆችና የሰንበት አስተማሪዎች በልጆች ላይ ትኩረት እንዲያደርጉ የሚገፋፋ መጽሐፍ ነው የተስፋ ቀንበጦች 2006 ላይ። 2009 ላይ ደግሞ ከ3 ዓመት በኋላ እኔን መልሱለት የተሰኘ ወደ 11 article ኦች ያሉበት መጽሐፍ ሰርቻለሁኝ። እስካሁን ድረስ ሁለቱም መጽሐፍ ነው እንግዲህ ያበቃሁት። አሁን ሶስተኛ እየሰራው ነው፣ እጄ ላይ አለ። እንግዲህ በጌታ ቀን እና በጌታ
በቅርቡ እንጠብቃለን።
እኔ በነገራችን ላይ ሁለት አልክ እንጂ በጣም 2 ሚሊዮን አካባቢ ደርሶ ሊሆን ይችላል ይሄ መጽሐፍ። ብዙ ሰዎች አንብበውት ሊሆን ይችላል እና እንደ ትንሽ ነገር አትየው፣ የሚወጣው ነገር በጣም ይጠቅማል፣ ብዙ ሰዎች ጋር ይደርሳል እና ትልቅ ስራ ነው። በዚህ ወጣትነት ራሱ እንደዚህ አይነት ነገሮች በጣም የሚገርም ነው። እኔ እየቀናው ነው።
ትጽፋለህ፣ ትጽፋለህ፣ ግድ ነው።
እየቀናው ነው። እየቀናው ነው። እስኪ እንመለስና ደግሞ ስለ ህይወት ምስክርነት ወይም ደግሞ ገጠመኞች ሊሆኑ ይችላሉ፣ እኛን ሊያስተምሩን ወይም ፈገግ ሊያስብሉን የሚችሉ ካሉ እስኪ አንድ ሁለት ጣል ብታደርግልን ደስ ይለኛል።
በጣም ብዙ ገጠመኞች አሉት።
እንግዲህ ከህይወት ሀሳብ ስመጣ ያው በዚህ አጋጣሚ ሰዎች ተስፋ መቁረጥ የሚለውን እሳቤ እንዲተውት ጥቂት ነገር ብዬ ወደ ገጠመኞቹ ብሄድ መልካም ነው ብዬ አስባለሁ። እና እኔ በነገራችን ላይ እናቴ የወለደችኝ በ50 ዓመቷ ነው እና እስከ 50 ዓመቷ ድረስ ልጅ አልነበራቸውም እናቴም አባቴም። እና 50 ላይ 50ኛው ላይ ተወለድኩ። ታምራት የተባልኩት ያው ታምር ነው፣ ሴት ልጅ መውለድ በማትችልበት እድሜ ስለተወለድኩ ማለት። ከዛም በኋላም ልጅ የለም፣ አንድ ልጅ ነኝ እኔ። ምን ግን አሰብኩኝ፣ እንደተወለድኩ ነው አባቴ ሞት አላውቀውም። እናቴም ከሞተች almost ወደ 13 ዓመቷ ነውና የህይወት challenge አለ። በልጅነት family ማጣት፣ እህት የለም፣ ወንድም የለም፣ እናት አባት አጥተህ የኔ የምትላቸውን ሰዎች አጥተህ ማደግ በጣም ከባድ ነው እና ግን በእግዚአብሔር እጅ ስትያዝ አንተም የተያዝክበትን እጅ ታምነህ ጥርስን ነክሰህ ታድጋለህ። እና family የለኝም ተብሎ ውስጥ እግዚአብሔር ያስቀመጠውን ነገር መደበቅ አትችልም። መማር የሚገባን ትማራለህ፣ መስራት የሚገባን ትሰራለህ። እና በጣም ብዙ ወጣቶች ስለማይ ነው በአንድም ይሁን በሌላ መንገድ ከእግዚአብሔር ሀሳብ ውስጥ ይወጣሉ፣ ከእግዚአብሔር ቤት ውስጥ ይወጣሉ። ውስጣቸው ያስቀመጠውን እግዚአብሔር ያስቀመጠባቸውን መልካም ነገር ይተውና የጨለማው system ውስጥ ሲገቡ እናያለን። በቃ የኔ ነገር አበቃ ስለሚሉ ማለት ነውና አላበቃም የእናንተ ነገር። ከእግዚአብሔር ጋር ከወገናችሁ፣ ነገራችሁ ለእግዚአብሔር አሳልፋችሁ ከሰጣችሁ፣ የእናንተ ወዳጅ፣ የእናንተ ቤተሰብ፣ የእናንተ እረኛ ጠባቂ እግዚአብሔር እንደሆነ ካመናችሁ ሩቅ መሄድ ትችላላችሁ። እና እኔም በእንደዚህ አይነት ህይወት በጣም ብዙ ተስፋ የሚያስቆርጡ ነገሮች ቢኖሩም ያን ሁሉ challenge ኦችን ተቋቁሜ ነው ትምህርቴንም የተማርኩት፣ ስራ ውስጥም እየሰራው የመጣሁት፣ እግዚአብሔር ውስጥ ያስቀመጠውም ነገር ወደ አደባባይ እንዲገለጥም የሆነበት፣ ዛሬ ታምራት ሞቲ ተብሎ እንዲጠራ የሚያስጠራ ስምና ማንነት ኖሮኝ ሳይሆን ከእግዚአብሔር ጋር ወግኜ እኔም ራሴን ቆራጥ አድርጌ በመነሳቴ ነው፣ ተስፋ ባለመቁረጤ ነው። እና ወጣቶች ተስፋ አትቁረጡ፣ ይደረሳል፣ የትናንቱ ደግሞ ይታለፋል ለማለት ነው። ገጠመኝ እንግዲህ በስመ አብ፣ የቱን ጀምሬ የቱን ልተው አለ ዘማሪ። አንድ ጊዜ ምን ሆነ መሰላችሁ ቢኒ ፌፉ፣ ያው እንግዲህ በጋዜጠኝነት ይታወቃልና ያው ቴሌቪዥን ላይ ረጅም ዓመት ስለቆየሁኝ አንድ የቀብር ቦታ ላይ አንድ ሰው ሞቶ እዛ የቀብር ቦታ ላይ እኔም ተገኘሁ ማለት ነው። ለመቅበር ነው እንግዲህ የተገኘ ነው እና የዛ ሰው የህይወት ታሪክ ሊነበብ በተባለበት ሰዓት ላይ አጋጣሚ ከነዛ family ዎች ከሞተበት ሰው ቤተሰብ መካከል አንዱ እኔን ያየኛል እዛ ለቅሶ ቦታ ላይ። እና እንዴ ታምራት ሞቲ እያለ እኛማ የህይወት ታሪክ አናነብም አናበላሽም በንግግር ይሉና ሮጦ አንዱ ይመጣል ወደ እኔ ማለት ነው። እንግዲህ ቀብር ላይ ነው እና ምንድን ነው ስለው የህይወት ታሪክ እንድታነብልን ነው እባክህ፣ እንዴት በዚህ ሰዓት እንዴት ነው እባክህ በቃ አውጣን አይነት ነገር አሉኝ ማለት ነው። እና እንግዲህ እዚህ ቦታ ሀዘን ነው። ሀዘን ላይ እንደገና እምቢ ማለት ከባድ ስለሆነ እሺ ብዬ ምንም እንዳልተፈጠረ አድርጌ እንግዲህ ወረቀቱን ይዤ ታሪኩን አነበብኩ ማለት ነው፣ የሟቹን ታሪክ። እና አንብቤ ከወረድኩ በኋላ ሌላው ስርዓቱ ሲቀጥል አንድ ጎልማሳ ሰው ከኋላዬ ነካ ነካ አደረገኝ። አቤት ጋሼ ብዬ ስዞር ይገርማል አለኝ።
እንዴት እለዋለሁ፣ ከንባበ ሞገስ የተነሳ እኮ ሰውየው ከሙታን መንደር የሚነሳ ነው የሚመስለው አለና እሺ ብዬ ያው እዛ ሳቅም ከባድ ነገር ለማንኛውም ስለው ለእኔም ጊዜ የምታነብልኝ አንተ ነህ አለኝ። ከዛ ያው አገልጋይ ስለሆንኩ ደግሞ ታውቃለህ፣ አገልጋይ አጀንዳ ከኪሱ አይጠፋም አይደል? እና አጀንዳ አወጣውና መቼ ላድርገው እና እንደዛ አይነት ገጠመኝ
አስደነገጥካቸው።
እንደዚህ መቃብር ላይ እንደዚህ ያጋጠመኝ ገጠመኝ አለ።
የሚደንቅ ነው። ከስምህ ከታምራት ሞቲ ልጀምርና እውነትም ታምራት ብያለሁ በህይወት ምስክርነት ውስጥ እሳቸውም እንግዲህ ያው ደንግጠዋል ብዬ አምናለሁ በተባለው ነገር። እንግዲህ እናልፋለን ወደ ጨዋታችን፣ እያጠቃለልን ነው ያለነው ሀሳባችንን። እንግዲህ በስተመጨረሻ ማስተላለፍ የምትፈልገው ሀሳብ ካለ፣ እንደው ሳልናገራት አላልፍም ሊነገር ይገባል የምትለው ነገር ካለ እድሉን ልስጥ።
መልካም፣ በድጋሚ እግዚአብሔር አምላክ ይባርካችሁ ያክብርልኝ ማለት እፈልጋለሁኝ። ቅድም ለመግለጽ እንደሞከርኩት የሰው ልጅ ሲፈጠር ባዶን አልተፈጠረም፣ እንዲሁ አልመጣም እና አብሮት እግዚአብሔር ሰርቶበት ያመጣው ነገር እንዳለ አምናለሁ እና ስለዚህ ሰዎች ውስጣቸው ያለውን እግዚአብሔር ያስቀመጠባቸውን ነገር ፈትሸው እንዲያገኙት ደግሞ ራሳቸውን እንዲሆኑ ሰውን ለመምሰል የሰውን መንገድ ብቻ ተከትሎ በዛ ሰው ደሴት ውስጥ መግባት ሳይሆን በራሳችን ደሴት ውስጥ እግዚአብሔር በፈጠረልን ነገር ውስጥ በራሳችን color ብንገለጥ ደስ ይለኛል። ማለዳ ማለዳ አይደል እግዚአብሔር ቃልም ራሱ እኮ እግዚአብሔርም አዲስ ነው በእኛ ህይወት ውስጥ እና አዲስ በሆነው ጌታ አዲስ ነገር እኛ ውስጥ አለ። አዲስ መዝሙር፣ አዲስ ቅኔ እኛ ውስጥ አለ። አዲስ ስብከት እኛ ውስጥ አለ። አዲስ የጥበብ ቃል፣ አዲስ ግጥሞች አሉ እኛ ውስጥ እና በሰው እስከ መቼ እንኖራለን? አንዳንድ ሰው እንግዲህ ዳዊት በአንድ ጠጠር ነው አይደለ እልፍ ገደል የተባለለት። ሰው በሰው መዝሙር በአንድ ክሊፕ እኮ ዓለማትን ይሞላል። እንደዛ ሳይሆን እግዚአብሔር እኛ ውስጥ መልካም ሆኖ ሳለ እሱም ቢሆን ግን እኛ ውስጥ ያስቀመጠውን ነገር አለ። እኛ ውስጥ ባስቀመጠው ነገር የሚገለጥ ነገር ለብዙዎች መዳን፣ ለብዙዎች መድኃኒትነት፣ ለብዙዎች መንገድ ይሆናል እና ራሳችን ፈልገን እናገኝ፣ ራሳችንን እንሁን። እግዚአብሔር የሰጠንን ነገር ደግሞ አንሰውረው፣ እናውጣው፣ እንግለጠው የሚል message ነው። ከዚህ ባሻገር በእኔ ህይወት በእኔ አገልግሎት በጣም ትልቅ ተጽዕኖ የፈጠሩ ሰዎች አሉ። መንገድ የሆኑኝ፣ አቅም የሆኑኝ፣ አይዞ በርታ ያሉኝ በጣም ብዙ ሰዎች አሉ። በቅድሚያ ባለቤቴን ወይዘሮ ራሄል አስራት ማኪን እጅግ አድርጌ መባረክ እፈልጋለሁ። እንዲሁም ደግሞ የባለቤቴን እናት የኔም እናት ወይዘሮ ትናኘ ጌታነህ ማምን ማመስገን እፈልጋለሁ። ከዚህ ባሻገር ፓስተርና ጋዜጠኛ ኤደን ኃይሉን እጅግ አድርጌ መባረክ እፈልጋለሁ። እንዲሁም ደግሞ ማክዳ ኃይሌን አዛሉን ማለት ነው መባረክ እፈልጋለሁ። እነሱ በጣም በእኔ ህይወት ውስጥ ተጽዕኖ ያመጡ ሰዎች ናቸው። Wherever የሆነ እኔ ባለሁበት ሙያ ሀሳብ ሲነሳ ታምራት ሞቲ ነው የሚሉትና ቀድመው መንገድ የሚያሳዩ የሚመክሩኝ እንደ ታላቅ እህት በጥበብም ቀዳሚ እንደመሆናቸው በጣም encourage አድርጉኛል፣ ያበረታቱኛል እና ብዙ መንገዶችን እንዳይ ያደርጉኛሉ ሰዎች ስለሆኑ ዛሬም አጠገቤ አሉ። ሁለቱንም ኤዲን ማኪንም እግዚአብሔር አምላክ ይባርካችሁ። በመጨረሻ ደግሞ በጣም የምወዳቸው ቤተሰቦች አሉ። ወንድሜ አገልጋይና የእግዚአብሔር ሰው ጣስዬና ባለቤቱ ሀኒን ማመስገን እፈልጋለሁ። አገልግሎቴን፣ ቤቴን support የሚያደርጉ ሰዎች ናቸው። በብዙ መንገድ እየደገፉኝ ያሉ ሰዎች ናቸው። ጸጋዬን ተቀብለው እኔ ውስጥ ያስቀመጠውን ጸጋ አክብረው ለሚያስፈልገኝ ነገር ሁሉ በራሳቸው መንገድ እየመጡ የሚባርኩኝ ሰዎች ናቸው። በርታ የሚሉኝ ሰዎች ናቸው። ጌታ ይባርካቸው። በአጠቃላይ በታምራት ሞቲ ህይወት ላይ ዘርን የዘራችሁ፣ ቃልን ያወጣችሁ፣ የባረካችሁ፣ መንገድ ያሳያችሁ ሁሉ እግዚአብሔር አምላክ በሀገር ውስጥም ከሀገር ውጭም ያላችሁትን እግዚአብሔር አምላክ ይባርካችሁ ማለት እፈልጋለሁ።
አሜን።
በጣም እናመሰግናለን ታምራት ሞቲ። እንግዲህ ጊዜን አካፍለህናል። ጥሩ ደግሞ ለወጣቶችም እንዲሁም ደግሞ ለተመልካቾች የሚጠቅሙ መልእክቶችን አስተላልፈሃል። አሁንም በጣም ላመሰግን እወዳለሁ። በስተመጨረሻ አንድ ግጥም ለተመልካቾች ብታደርስ አጠር ያለች።
ያው ከወጣው በወዳ ትደግ ከተሰኘው መድብላችን ላይ ካቀረብኳቸው አንዷ በጣም አጭሯን ነው የማቀርበው። ሐሰት በአደባባይ እውነት ሲያሳድደው እግር ብቻ ሳይሆን ልብም ነው የሚነሳው። እግዚኦ።
ጥሩ ግጥም፣ በጣም ደስ ይላል።
በጣም አጭር ግን ትልቅ መልእክት ያለው፣
ብዙ ሀሳብ ያለው ነው በውስጡ። ታሜ እንግዲህ ጌታ ኢየሱስ አብዝቶ ይባርክ። የባረካቸው በሙሉ የተባረኩ ይሁኑ። ስራችሁ እያደገ ቁጥር 2 ቁጥር 3 እያለ ትውልድን እያሳተፈ በጋራ መስራት ስለምታምኑ ስለጀመራችሁትም ብዙ ትውልድን እያሳተፈ የሚቀጥል ይሁን ብዬ ባርካችኋለሁ። ጌታ ኢየሱስ አብዝቶ ይባርክ። እንደው በስተመጨረሻ ካላስቸገርኩ የረዳህን ያገዘህን እግዚአብሔርን በአንድ ዜማ አመስግነው ብልህ በምን አይነት ዜማ ታመሰግነዋለህ? ይህን ዜማ በልልና የፕሮግራማችን ማብቂያ ነው የሚሆን።
አሁን ልትወጡ ነው ከስቱዲዮ አይደል? የኔን ድምጽ
አውቄ እኮ ነው፣ ልሰማው ፈልጌ ነው።
በስመ አብ፣ በጣም ነው የምዘምረው by the way።
እስኪ።
በጣም ብዙ መዝሙሮች እንደ መልእክት ህይወቴ ላይ አሉ። እንግዲህ እንዴት እንዴት እንደምል ባላቅም የዳንኤል አምደ ሚካኤልን በጣም ልቤን የሚነካኝ መዝሙር አለ። በጣም ከመሀል ነው ግን ወድሼው ነው
ደስ ካለ።
እሺ፣ ያው ብዙዎች ቅዱሳኖች ያውቁታል ብዬ አስባለሁ። ገብተህ ከመንደሬ ከተደበቅኩበት ፍቅር ልቤን ነካው እጄን ያስክበት፣ የመውደድን ትርጉም የፍቅር ሚስጥር ገልጠ አሳየኸኝ በመስቀል ፍቅር፣ ምሕረትን አሳየኸኝ አሳየኸኝ ይቅርታ፣ ሰላም በዝቶልኛል አቻ የለ ኢየሱስ የኔ ጌታ።
በጣም ደስ ይላል። ከግጥሙ ቀጥሎ ደግሞ አንድ ክሊፕ እየጠበቅኩኝ ነው። በዚሁ
ስቱዲዮች ባለ ስቱዲዮች ሰምታችኋል።
እንግዲህ ጥሩ ቆይታ ነበረ። ታምራት ሞቲ፣ መልካም ጊዜ ነበረን። እግዚአብሔር አብዝቶ ይባርክህ። የተወደዳችሁ ተመልካቾቻችን፣ የዚህ ሳምንት የሰላም ለዚህ ቤት ፕሮግራም እስካሁን የተከታተላችሁትን ይመስል ነበር። እኔ ቢኒያም ሱፋና ሄቨን ተስፋዬ በጋራ በመሆን ፕሮግራሙን እየመራን ከእናንተ ጋር ቆይታ አደረግን። ሳምንት ከሌሎች እንግዳ ከሌላ ፕሮግራም ጋር የምንገናኝ ነው የሚሆነው። እስከ ሳምንት ሰላም።